ቸልሲ በጣም ብዙ ተጫዋቾች እንዳሉት የሚታወስ ነው። ያንን ተከትሎ በፕሪሚየር ሊጉ ሲጀመር በጣም ከብዙ ቡድኖች ወቀሳ ሲደርስበት ነበር። ነገር ግን ያደረጉት ያሰቡት ሀሳብ ልክ እንደነበር የሚያሳይ ነው። ምክንያቱም ብዙ ተጫዋቾቻቸውን በተለያየ ሁኔታዎች ሲጠቀሙ እየታየ ነው። ሁለት ቡድን አዋቅረዋል። እንግዲህ ኤንዞ ማሬስካ እንደሚሉት ግን አንድ ቡድን ያለን ለአንድ ቡድን ነው የሚፋለሙት ምንም እንኳን ቢሉ፣ ነገር ግን እንደ ቡድን ቸልሲ ሁለት ምርጥ ቡድን ያለው ይመስላል። ያንን ተከትሎ እንግዲህ በኮንፈረንስ ሊጉ በካራባኦ ካፕ የሚጫወት አለ፣ በእንግሊዝ ፕሪሚየር ሊግ ደግሞ የሚጫወት ቡድን አለው። ይህ ደግሞ የተጫዋቾችን ጊዜ በመቀነስ ተጫዋቾቹ እንዳይጎዱበት የሚያደርግበት መንገድ ነው፣ አስፈላጊ ነው የሚሆነው። ምክንያቱም ለምሳሌ ብታዩ ፓልመር፣ ካይሴዶ፣ ላቪያ፣ ሪስ ጀምስ እነዚህ ተጫዋቾች በሙሉ እየተቆጠቡ ይገኛል፣ ፎፋናን ጨምሮ። እነዚህ ተጫዋቾችን በመቆጠብ ለሚቀጥሉት ጊዜያቶች እንግዲህ ውስን ጨዋታዎችን ብቻ በማጫወት ቸልሲን ስኬታማ ማድረግ የሚጠበቅ ነው የሚሆነው። እንደ ቡድን ቸልሲ በዚህ በኩል ጥሩ የሚባል ነው። ነገር ግን እዚህ ቡድን ውስጥ አሁንም ቢሆን መቀነሳቸው የማይቀሩ ተጫዋቾች በሚቀጥሉት ዓመታቶች ውስጥ የሚመጣ ነው የሚሆነው። ነገር ግን አሁን በጥር የዝውውር መስኮት እንኳን መልቀቅ የሚፈልጉ፣ መልቀቅ የሚባለው በውሰት ሊለቁ ይችላሉ። ቸልሲ ብዙ ተጫዋቾችን በኮንትራት ረዘም ያለ ጊዜ ስለሰጣቸው በውሰት ሂደው አቅማቸውን አሳይተው እንዲመለሱ እድል መስጠት የሚጠበቅባቸው አለ። ከዛ ውጭ ደግሞ ሙሉ በሙሉ ቡድኑንም መልቀቅ የሚጠበቅባቸውም ተጫዋቾች አሉ፣ ከኤንዞ ማሬስካ ጋር ያልተስማሙት ማለት ነው። ስለዚህ ቸልሲ እንደ ቡድን መርሳት የሌለባችሁ በሚቀጥለው ክረምት ሲመጣ እንግዲህ ግብ ጠባቂ ማይክ ፔንደርሰን ይመለሳል ወደ ቸልሲ፣ ያስፈረማቸው ናቸው። እንግዲህ አሮን አንሲልሞ ከቦካ ጁኒየርስ ይመጣል፣ ሁለተኛ ተከላካይ ማለት ነው። ሶስተኛ የሚሆነው ደግሞ ስቴፋን ዊሊያን ይመጣል። ከዛ ውጭ ኬንድሪክ ፓኤዝ ይመጣሉ። እነዚህ አራቱ ተጫዋቾች ሲመጡ ግን ስለዚህ ከዚህ ቡድን ውስጥ መቀነስ የሚጠበቅባቸው ተጫዋቾች ደግሞ እንደሚኖሩ የሚታሰብ ነው የሚሆነው። ከእነዚህ ውጭ ያሉትን ተጫዋቾች ወይም በውሰት የሚለቃቸው ተጫዋቾችም ሊኖሩ ይችላሉ። ነገር ግን አሁን በጥሩ የዝውውር መስኮት ከቸልሲ ለመልቀቅ ያሰቡና እንዴትስ ይሆናል የሚለውን ከእናንተ ጋር ከውድ አድማጮቻችን ጋር የምንወያይበት ፕሮግራም ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። እንግዲህ እንደኔ እይታ ካርል ቹኩሜካ፣ ዱዋንስ ቤሪሃል፣ ክሪስቶፈር ንኩኩና ሚካኤሎ ሙድሪክ በጥሩ የዝውውር መስኮት የቸልሲን በውሰት የመልቀቅ እድል ይኖራቸዋል ወይም ደግሞ ገዢ ክለብ ካገኙ ቸልሲ ሊሸጣቸው የሚችልበት እድል ይኖራል። ስለዚህ እያንዳንዱን ተጫዋቾች የምናያቸው ይሆናል። እንግዲህ የመጫወቻ ጊዜ ማጣት በዋናው ቡድን ውስጥ ተጽዕኖ አለመፍጠር እንግዲህ ትልቁ ጥያቄ እንደሆነ የሚታወቅ ነው። በዚህም ተከትሎ እንግዲህ የመጀመሪያው የሚሆነው ሚካኤሎ ሙድሪክ ነው። ሚካኤሎ ሙድሪክ ቸልሲ በጣም ብዙ ሚሊዮን ፓውንዶች አውጥቶ ያስፈረመው ተጫዋች ነው። እንግዲህ በአጠቃላይ ዋጋው እስከ 83 ሚሊዮን ዩሮ ወይም 65 ሚሊዮን ፓውንድ ያወጣበት ተጫዋች ነው። ድንቅ ብቃቱን ማሳየትና ማውጣት ግን አልቻለም። እንግዲህ በቸልሲ አሁን ጥር የዝውውር መስኮት ሲመጣ 2 ዓመታቶቹ የሚሞሉት ይሆናል። ይህንን ተከትሎ ብቃቱን ለማሳየት ሲባል በውሰት የመሄድ እድሎችን እንግዲህ ክሪስታል ፓላስ እየፈለገው ይገኛል። ነገር ግን ክሪስታል ፓላስ ቻሎባን ወስዷል። ስለዚህ ሁለተኛ ላይ ወስዶ ይችላል። ነገር ግን እንደኔ እይታ በእንግሊዝ ፕሪሚየር ሊግ ለግማሽ season እንኳን በውሰት ሄዶ በወጥነት መጫወትና ብቃቱን ማሳየት ፕሪሚየር ሊጉን መላመድ ይጠበቅበታል። ነገር ግን በፕሪሚየር ሊጉም ቢሆን አሁን ጥሩ ብቃቱን እያሳየ ነው የሚገኘው። ከሁለተኛው ቡድን ወደ ዋናው ቡድን በደንብ እየገፉ ካሉ ተጫዋቾች ውስጥ አንዱ ሚካኤሎ ሙድሪክ ነው። በጣም ጥሩ ብቃቱ ላይ ነው የሚገኘው። ጸጉሩን ከተቆረጠ በኋላ እንግዲህ እንደምታስታውሱት ጆን ኦቢ ሚካኤል አስተያየት ሰጥቶት ነበር ጸጉሩ እንዲቆረጥ። ጸጉሩን ከተቆረጠ በኋላ ወደ ብቃቱ የተመለሰ ይመስላል። Physically በጣም ጠንካራ ሆኗል። ነገር ግን አሁንም ቢሆን የሚቀረው ተመልሶ መከላከል፣ የ decision ኑ ጉዳይ፣ የስነ ልቦና ጉዳይ፣ confidence ኡን የማሻሻል ጉዳይ እንዳለበት የሚታይ ነው። ያንን ለማሻሻል ደግሞ ቸልሲዎች እስከ ጥር ድረስ አይተው ብቃቱ የሚወርድ ከሆነ እንደኔ እይታ በውሰት ቢልኩትና ልምዶችን አግኝቶ ቢመጣ ጥሩ የሚሆን ይመስለኛል። ወደ ዋናው ቡድን ለመግባት ኖሃ ላይ ያስቆጠረው ጎል ያውን የሚገርም ነበር። በጭንቅላቱም ቅርብ ጊዜ ጎል አስቆጥረዋል። እነዚህ ሁሉ ጥሩ ብቃቶቹ ናቸው ማለት ይቻላል። በውሰት ሂዶ ግን የመጫወቻ ጊዜን ካገኘ በፕሪሚየር ሊጉ ቡድን ውስጥ መፈተን የሚችል ነው። እንደኔ እይታ በግራ መስመር ላይ ካሉ ተጫዋቾች ከሳንቾ ጋር ፉክክር ይገጥመዋል። ነገር ግን ከሳንቾም በአንዳንድ ሁኔታዎች የተሻለ ተጫዋች ሆኖ ያገኘዋል። ሳንቾ ደግሞ የተሻለ ብቃቶች ያሉበት ሁኔታዎች አሉ። ኳሱን ሲይዘው፣ dribble ሲያደርግ፣ ሲያልፍ፣ ፕረስ ሲያደርግ በጣም ጥሩ እንደሆነ ይታያል። ሳንቾ ኳስ በተለይ ይሄ ቡድኑ በጣም የ transition ቡድን በሚሆንበት ጊዜ ሳንቾ ብቃት እሱ ነው። የሚካኤሎ ሙድሪክ ደግሞ ኳሶችን ይዞ በተረጋጋ መንፈስ የሚሄድበት መንገድ፣ ከዛ ውጭ ፍጥነቱ፣ speed ኡ፣ break የሚያደርግበት መንገድ፣ የሚመታቸው ኳሶች ምርጥ ናቸው። ስለዚህ ይህ የሚጠበቅ ነው የሚሆነው። ሌላኛው ሁለተኛው ተጫዋች በዚህ እንኳን ከብዙ አድማጮች ጋር የምንስማማ ይመስለኛል። ስለዚህ ውድ አድማጮቻችን ሚካኤሎ ሙድሪክን በሚመለከት comment መስጫ box ላይ የእናንተን እይታ በውሰት ቢላክ ይቻላል ወይስ ቢቆይ ይሻላል? ካርሌን ቹኩሜካን በሚመለከት ምን ታስባላችሁ? እንደኔ እይታ ተጫዋች ቡድኑን መልቀቅ ነው ያለበት። አምና እንግዲህ በጣም ምርጥ ብቃቱ ላይ የሚገኝበት ይሆናል ብዬ አስቤ ነበር። በተለይ በፖቼቲኖ ስር ጥሩ ብቃቱን ያወጣል ተብሎ ይታሰብ ነበር። አሁን እድሜው 21 ላይ ነው የሚገኘው። ነገር ግን በጉዳት ተቸገረ። ዌስትሃም ላይ ጎል አስቆጠረ። የፕሪሚየር ሊግ የመጀመሪያ ጎሉን ማለት ነው። ጥሩ ብቃቱን ያሳያል ተብሎ ይታሰብ ነበር። ነገር ግን አልሆነም። እንግዲህ የቹኩሜካ እንግዲህ በሁለተኛው ቡድን እንኳን bench ላይ ነው እንጂ ቋሚ ሆኖ መጀመር አልቻለም። ኢፕስዊች ታውን የእሱን በውሰት ለማስፈረም ይፈልጋሉ። እንግዲህ ከኬረን ማኬና ጋር ጥሩ ጥምረት ሊፈጥሩ ይሆን? በዛ የሚጠበቅ ነው የሚሆነው። ይህ ተጫዋች እንግዲህ ምርጥ ብቃቱን የሚያሳይ ከሆነ ወደ ቸልሲ መመለስ የሚችል ይሆናል። ነገር ግን ቸልሲዎች ይህንን ተጫዋች ቢለቁትም በዚህ ቡድን ውስጥ በጣም ብዙ ፉክክር አለ። ካይሴዶና ላቪያ በአጥቂ በኩል የፓልመርንና ጃኦ ፌሊክስን የሚፎካከር አይመስለኝም። ስለዚህ ይህም ሌላ ውሳኔ የሚያስፈልገው ጉዳይ ይሆናል። ስለዚህ ውድ አድማጮቻችን በእናንተ እይታስ ቻርሊ ቹኩሜካ በቡድን ውስጥ ይቆይ ወይስ ይልቀቅ? ምን አስተያየት አላችሁ? ሌላኛው እንግዲህ በጣም የሚያሳዝን ነው ኬረን ዲያንስ ቤሪሃል ነው። እንግዲህ ስለዚህ ተጫዋች እኔ በጣም እንግዲህ ከሸወዱኝ ወይም ከተሳሳትኩባቸው ሀሳቦች አንዱ የዲዋንስ ቤሪሃል ነው ማለት ይቻላል። እኔ ለቸልሲ በጣም ጥሩ ብቃቱን ያሳያል። ከዛ ውጭ ከኤንዞ ማሬስካ ጋር በሌስተር ሰርቷል። ኤንዞ ማሬስካ ያምኑበታል ብዬ አስጠብቅ ነበር። ነገር ግን የሆነው ከተባለው በጣም ተቃራኒ ነው። በሙሉ በሚባል ሁኔታ ለፕሪሚየር ሊጉ ለቸልሲ ለመጫወት ብቁ ሆኖ አላገኙትም። ኤንዞ ፈርናንዴስ ተመራጩ ተጫዋች ነው። ኤንዞ ፈርናንዴስ ካልሆነ እንኳን bench ላይ ያለው ተጫዋች ማለት ነው። ሁለቱ ተጫዋቾች በምርጥ ብቃታቸው ላይ የሚገኙት አሉ። ከዛ ውጭ ሬናቶ ቬጋ ከዲዋንስቤሪ ተሽሎ በአማካኝ በኩል ሲሰለፍ አይተናል። አሁን ኒውካስትልና አስቶን ቪላ የዚህ ተጫዋችን በውሰት ለመውሰድ ይፈልጋሉ። በውሰቱ ላይ ግን ቋሚ ማድረግ መብት እንዲካተትበት ይፈልጋሉ። እንግዲህ ኒውካስትልም አስቶን ቪላም ኤዲ ሃውና ኡናይ ኤመሪ የዚህ ተጫዋች አድናቂ እንደሆኑ ይናገራሉ። 26 ዓመቱ ላይ የሚገኝ ተጫዋች ነው። ስለዚህ በዚህ እድሜው ልምድ ይውሰድ፣ ፕሪሚየር ሊጉን ልምድ የለውም ማለት አንችልም። ስለዚህ ይህ ምልከታ ያለው ይመስለኛል። ቶሎ ውሳኔ መወሰን የሚጠበቅባቸው ነው የሚመስለኝ። ምክንያቱም ቸልሲ ዋጋው በጣም ሳይወርድ 30 ሚሊዮን ፓውንዶችን አወጥቶበታል። እስከ 15 ሚሊዮን ፓውንድ እና 20 ሚሊዮን ፓውንድ ቸልሲዎች የሚያገኙ ከሆነ ይህንን ተጫዋች የሚለቁ ይመስለኛል። በ B ቡድን ውስጥ ተጽዕኖ ይፈጥራል። ነገር ግን የተለየ የሆነ ሚናውን አታዩትም። እንግዲህ የእሱ የሚመቸው ሚና ካያችሁት በ8 ቁጥር ሚና፣ ነገር ግን በጣም ተጠግቶ የሆነ 8 ቁጥር ሚና ነው። በዛ ቦታ ፓልመር አለ። ከዛ ውጭ ደግሞ በመከላከሉ ሽፋን በመስጠት ደከም ያለ ተጫዋች ነው። ስለዚህ ላቪያንም ሆነ ኤንዞ ፈርናንዴዝን ማስቀመጥ አይችልም። ስለዚህ የተሻለ የሚሆነው ከዚህ ለቆ በሌላ ቡድን ብቃቱን ማሳየት ይመስለኛል። ለቸልሲ ደረጃ የሚመጥን ነው ተጫዋች ነው ማለትም ይከብዳል። አሁን ቸልሲዎች ላለባቸው ፉክክር እንግዲህ የሚበቃ አይደለም። አንድሪ ሳንቶስ ይመጣል። ከዛ ውጭ በውሰት ያለው ማለት ነው። ብዙ ተጫዋቾችን በአማካይ ክፍሉ ላይ የሚሞክሩ ከሆነ ዲዋንስቤሪ ያህል በሌላ ቡድን ሂዶ ራሱን ማሳየት ይጠበቅበታል። ቸልሲዎችም ሌላ ተጫዋችም ሊያስፈርሙ የሚችል ከሆነ የሚፎካከርላቸው እንጂ በዚህ level ለፕሪሚየር ሊጉ ዋንጫ የሚያበቃ አይነት ተጫዋች ምልመላ ላይ ያሉ ናቸው ቸልሲዎች። ስለዚህ ይህንን ተጫዋች ይዞ የሚሆን አይመስለኝም። አሁን ቋሚ 11ዱ ይታወቃል። Bench ላይ ስድስት ስምንት ተጫዋቾችን ጥሩ ብትባሉ መካተት የሚችሉ ናቸው። እንግዲህ ፌሊክስና ፓልመር መብለጥ አልቻለም። የተለየ ብቃቱንም ይህ ነው የሚባል ይጫወት የሚባል እንኳን የሚያሳየው ነገር ያለ አይመስልም። ስለዚህ እንደኔ እስከ ጥር ድረስ ያለው ብቃት እንግዲህ መነሳሳት ከቻለ እንግዲህ የሚጠበቅ ነው የሚሆነው። ኬረን ዲያንስቤሪ ያህል ግን በውሰት የሚለቅ ይሆናል ብዬ አስባለሁ። ሌላኛው የሚሆነው ክሪስቶፈር ንኩኩ ነው። ክሪስቶፈር ንኩኩ 27 ዓመቱ ላይ የሚገኝ ተጫዋች ነው። እድሜው ምን ያክል እንደሄደ የሚያሳይ ነው። ቸልሲዎች ሲያስፈርሙት ብዙ ዋጋ ከፍለውበታል። ከአርቢ ላይፕዚግ ምርጥ ብቃቱ የሚገኝ ተጫዋች ነበር። የአምና ጉዳት ግን ዋጋ አስከፍሎታል። በቸልሲ ቡድን ውስጥ እንግዲህ ብዙዎቻችን ፓልመርን ሳንጠብቅ ክሪስቶፈር ንኩኩ ነበር hold አድርጎ አጥቂዎቹን ይመራል የሚባል፣ ነገር ግን ያ ሳይሆን ቀርቷል። ዘንድሮ ግን አሁን ደግሞ እንግዲህ እንደኔ እይታ ኤንዞ ማሬስካ በዚህ ተጫዋች ሚና ላይ የት ቦታ ላይ ነው እምነት ያላቸው የሚል ነው። እንግዲህ አንዱ የአርሰናሉ ጨዋታ ነው። እንግዲህ 89ኛው ደቂቃ ላይ ነው እንግዲህ ተቀይሮ የገባው። ምን ያክል እንግዲህ ከባድ እንደሚሆን ሰውት እንደ ተጫዋች ለፈረንሳይ ብሔራዊ ቡድን ቋሚ ሆኖ እየጀመረ ያለ ተጫዋች ነው። ወይም ደግሞ ብታዩት bench ም በ squad ኡም ውስጥ የተካተተ ተጫዋች ነው። ስለዚህ በቡድን ውስጥ ቋሚ ሆኖ የማይጫወት ከሆነ ይህ ተጫዋች በሀገሩም በብሔራዊ ቡድንም ሆነ በሊግ performance ኡ ማሳደግ ይፈልጋል። በ10 ቁጥር ሚና ላይ የሚሆን ተጫዋች ሆኖ አይታየኝም። አሁንም ፓልመር የተሻለ ተጫዋች ሆኖ ይታየኛል። በ10 ቁጥር ሚና ላይ ለማጫወት በመስመር እንዳይወጣ የተሻሉ ተጫዋቾች አሉ። እንግዲህ የሚሆነው በአጥቂ ሚና ነው። ከኒኮላስ ጃክሰን የተለየ ሚና መስጠት ይችላል። የበርንማውዝ ጨዋታ ተጠያቂ ተጠቃሽ ነው ጎሉን በማስቆጠር። ነገር ግን ባለፉት ጨዋታዎች ካያችሁት እንግዲህ በማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል ላይ እንግዲህ የእሱን ሚና ተቀይሮ ገብቶ አላየነውም። ይህ ደግሞ ለክሪስቶፈር ንኩኩ በጣም ትልቁ dangerous ወይም የሚባል ነው። ምክንያቱም መልቀቅ ወይ መቆየት ላይ መወሰን ያለበት ይቆያል ወይስ ይለቃል። አሁን እንግዲህ ሩበን አሞሪም ማንቸስተር ዩናይትድ ይፈልጋሉ የሚሉ ጭምጭምታዎች አሉ። የሚሆን አይመስለኝም። 60 ሚሊዮን ፓውንድ ካወጣ ግን ቸልሲ በዚህ ተጫዋች ላይ ያወጣበትን ዋጋ የሚመልስ ከሆነ ሌላ ቸልሲ ትክክለኛ አጥቂ የሚሉትን እስከ 100 ሚሊዮን ፓውንድ ማስፈረም የሚችሉ ይመስለኛል። ጃክሰን ከመስመር የተነሳ አጥቂ ነው። ምርጥ ብቃቱን እያሳየ ያለ አጥቂ ነው። ስለዚህ ከጃክሰን ጋር ያላቸው ልዩነት pure አጥቂና የ normal አጥቂ ጉዳይ ነው። ክሪስቶፈር ንኩኩ አሁንም እንደ 10 ቁጥር ሚና ነው የሚሄደው። ነገር ግን ጃኦ ፌሊክስ እና ፓልመር በዛ ቦታ ላይ አሉ። ለቸልሲ ወሳኝ ተጫዋች ሆኖ ቢቆይ በ squad ውስጥ በጣም አስፈላጊ ተጫዋች ነው። እድሜው፣ ልምዱ፣ ብቃቱ ይህ ሁሉ የሚጫወትለት ይሆናል። ነገር ግን የመጨረሻው የሚሆነው ነገር ምንድን ነው ብትሉኝ መሰለፍ መጫወትን ይፈልጋል። ያንን ደግሞ ኤንዞ ማሬስካ ይሰጡታል ወይ? ይህ ተጫዋች በኮንፈረንስ ሊግ እና በካራባኦ ካፕ ብቻ በመጫወት የሚበቃው አይነት ተጫዋች ነው ወይ? ቸልሲስ ብዙ ተጫዋቾችን በማቆየት ዋጋቸው ከረከሰ በኋላ ከመሸጥ ይልቅ ዋጋቸውን በጥሩ ዋጋ መልቀቅ አይችልም ወይ? እነዚህን ጥያቄዎች መመለስ የሚጠበቅበት ነው የሚሆነው። ሌሎች ተጫዋቾችም አሉ፣ እነ ካይሴዶ እንግዲህ በውሰት ያሉት እነ ቻሎባ፣ እነዚህ ሁሉ ተጫዋቾች ዴሳሲ፣ ባዲያሽል በተከላካይ መስመሩ ማለት ነው። እነዚህ ተጫዋቾች ይኖራሉ። ነገር ግን እነዚህኞቹ ተጫዋቾች እንግዲህ ከዝውውር ጋር ተያይዞ የሚለቁ ነው የሚሆኑት። ዴሳሲም ባዲያሽልም የተሻለ ተከላካይ የሚመጣ ከሆነ ቡድኑ ላይ የመልቀቅ እድል ይኖራቸዋል። ጃኦ ፌሊክስም ጥሩ perform ማድረግ የሚጠበቅበት ይሆናል። ፉክክሩ ግን የቀጠለ ይገኛል። ቸልሲዎች በሚቀጥሉ ጨዋታዎች ላይ ምርጥ ብቃታቸውን ለማሳየት ሲባል ይህንን ውሳኔ የሚወስኑ ይመስለኛል። ጥሩ የሆኑ ተጫዋቾችን ማስቀረት፣ ነገር ግን ተወዳድረው ተፎካክረው ጥሩ talented ያልሆኑትን ተጫዋቾች ደግሞ መልቀቅ የሚጠበቅ ነው። ክርስቶፈር ንኩኩ ላይ ምን ትላላችሁ አድማጮቻችን? ይህ ተጫዋች በቸልሲ የመጫወቻ ጊዜ ካላገኘ በቸልሲ ቡድን ውስጥ ይቆያሉ ወይ? ምን ታስባላችሁ? Comment መስጫ box ላይ የሚጠብቅ ነው የሚሆነው። አድማጮቻችን፣ ከአራቱ ተጫዋቾች የትኛው ይቆያል ወይስ የትኛው ይለቃል? በመጨረሻ ላስታውሳችሁ አራቱን ማን ማን እንደሆኑ። ካርኒ ቹኩሜካ 21 ዓመቱ ላይ የሚገኝ ነው። ዱዋንስቤሪ 26፣ ክርስቶፈር ንኩኩ 27፣ ሚካኤሎ ሙድሪክ 23 ነው የሚገኘው። ሙድሪክ ረጅም ጊዜ ኮንትራት አለው። ክርስቶፈር ንኩኩም ረጅም ጊዜ ኮንትራት አለው። የ6 ዓመት ኮንትራት ነው የፈረመው። ገና ሁለተኛ ዓመቱ ላይ ነው። 4 ዓመት ኮንትራት አለው። ቸልሲ በኮንትራት ጉዳይ ላይ የሚታማ አይደለም። ነገር ግን በቡድን ውስጥ የመቆየትና ጫና የመፍጠር ብቃታቸው ትልቅ ነው የሚሆነው። ትልልቅ ተጫዋቾችን ማጣት መቻል እና ቸልሲ አሁን ቀጣይ step አለበት። ስለዚህ የማያስፈልጉ ተጫዋቾችን ማስወጣት ያስፈልጋል። ነገር ግን እንደኔ እይታ ሚካኤሎ ሙድሪክ እና ክርስቶፈር ንኩኩ ቡድኑ ውስጥ መቆየት የሚያስፈልጋቸው ይመስለኛል። ዱዋንስቤሪ እና ካርኒ ቹኩሜካ ደግሞ መልቀቅ ይጠበቅባቸዋል። ምንጫችን ዘ አትሌቲክስ ነው። አድማጮቻችን፣ የእናንተ like፣ share፣ comment፣ subscribe ያስፈልገናል። አስተያየታችሁን አስቀምጡልን ውድ አድማጮቻችን። ይህ ያያ ስፖርት ነው።